የለም። እንዳለ ተያይዟል። ይህን ክፈል ይሄን አድርግ የሚለኝ አንድም ነገር የለም። ፖስታዬን ክፍት ሳደርገው ባዶ። ይሄ የማስታወቂያ መጽሔቱ ላይ ይገባ ነበር። ማስታወቂያ ለጠፍን፣ እኛ አንቀበልም እዚህ ማስታወቂያ እንትን አንበል፣ የበርገር የምናምን የምናምን የመኪና የፈርኒቸር አያገባንም፣ እኛ ጨርሰናል፣ አታምጡብን። ፖስታውን ስንከፍት ምንም ነገር የለም። በስንት ቀን አንድ ቀን ወይ የትምህርት ቤታቸው የሆነ ነገር ይመጣል። ይሄን ያደረጉት ማን ነው? እነዚህ ጥቂት ሰዎች፣ እነዚህ ጥቂት ሰዎች። እነዚህ ጥቂት ሰዎች ደግሞ አንዳንዴ ምን ይሆናሉ? ጓ ይላሉ። ወይ የመምህር ግርማ አድናቂ ይሆናሉ። መምህር ግርማ ኳ ሳረጋቸው ቀጥ ያደርጉታል፣ ያቋርጡታል። ሌላ ደግሞ ሰው ይመጣል። ወይ ደግሞ የአንዱ ፋኖ ደጋፊ ይሆናሉ። እሱ እንኳ ሳረገው እንትን ይሉታል። ወይ ደግሞ የአንዱ እንትን በቃ የሆነ ነገር ይሆናል። መቼም እኔም አላርፍም። ድብን ሳረጋቸው እነሱም ያችን $10 ወይ ምናምን ቋ ያደርጓታል። ምን አገባኝ እኔ። ሌሎች ደግሞ ይመጣሉ። እግዚአብሔር የፈቀደላቸው እግዚአብሔር እንትላቸው ይመጣሉ። አሁን ይህንን እንኳን ስጀምር አንድ ስድስት ነው ሰባት ሰዎች ወጥተዋል። እንዴት ሀብታሙን ትናገረዋለህ? እንዴት አበበ በለውን ትናገረዋለህ? ጥርግ ያርጋችሁ ድራሽ ይጥፋ። ላልናገረው ነው ወደ ነው የምናገረው። አብረሽው ከቆረብሽ መብትሽ ነው። በሚስት አልተጣላን፣ በርስት አልተጣላን፣ በሀሳብ ነው እየተጣላን ያለ ነው፣ እየተወያየን ያለ ነው፣ እየተነጋገርን ያለ ነው። በዛ ነው መነጋገር ነው መብታችን። በውስጥ ለምን አትፈቱትም? በውስጥ ብለን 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 ሲያቅት ወደ አደባባይ መጣ ነው። አለቀ። አደባባይ መምጣቱ ጥቅም አለው አለው። ምንድን ነው? ለማስተካከል ሰዎች እንዲገቡበት፣ እንዲያወሩበት፣ እንዲወያዩበት ያደርጋል። አለቀ። አሁን እኔ እዛ ቴሌግራም comment ላይ ማለት ነው የኦሮሞ ስም ይዞ ይመጣና ምን ይለኛል? አቦ ጀባዱ በርታ ዘመዴ ወንድ ነህ ይለኛል። አይደለ? Ban ነው የማደርገው፣ block ነው የማደርገው። ሰይጣን በሱ ቤት አራዳ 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 መጫወቱ ነው። ከዛ ደግሞ እነ ሀብቶም እና አለፎም ይመጣሉ። ለምንድን ነው የምትነካው? ለምንድን ነው የምትናገረው ይለኛል። Ban ነው የማደርገው። ምን አገባ? ምን አገባ? አማሮቹ ግን ይነጋገሩ። ባለጌ ስዳደግ እስካለው ባለ ብልግና እስካልጻፉ ድረስ ይሟገቱ፣ ይከራከሩ። ዘመዴ ትክክል አይደለም፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ይበሉ። መጥቼ ግን በስድብ አስደነብራለሁ ሲል block አደርገዋለሁ፣ ban አደርገዋለሁ። የወሬ ጠን ይዞት basket የወሬ ጠን። ከዛ ሚስቱ ጋር መጥቶ በእናትሽ ምን ጻፈ የሐረርጌ ቆጡ መራታ ምን ጻፈ? እዛ ጓደኞቹ ጋር ሴት ዘመዴ ምን ጻፈ? ምክንያቱም እኔ ደግሞ ከቴሌግራም አንድ ጊዜ ካባረርኩኝ አባረርኩኝ። እንደ ገነት ያለ ነው የኔ ቴሌግራም። ተወጡ አይገቡበትም፣ ከገቡ አይወጡበትም። አማላጅ ይዘህ ብትመጣ አልሰማም። ስነ ስርዓት ይዘህ ታወራለህ፣ ትከራከራለህ። መበሻሸቅም ካለ እንደው በጨዋ ደንብ፣ ስድብም ደግሞ ያማረው ካለ ሀገር በቀል ሀገር በቀል ሀገር በቀል ስድብ ምንድነው? ሀገር በቀል ስድብ ሁላችንም ያደግንበት ምን አባክ የታባክ የሚል ነው እንጂ እናት እንደዚህ ትሆነ ምናምን ምናምን እሱ ያስቀስፋል። እና እኔ ይሄን ስናገር ወለይ መጣ። ተመልከቱት። ወለይ የሚለውን እስኪ ትንሽ እንስማ። አቁመው ስሉት አቁመዋለን። ወለይን ስሙት። ወለይ ቀጥል።
ከዛ ባለፈ ግን ትግራይና ሰሜናውያን አንድ ይሁኑ፣ ህወሓትና ትግራይና አማራ አንድ ላይ ሆነን ወደ አዲስ አበባ እንዝመት የሚለው እስክንድርን ሳትቀበል ትግራይን አትመኝም። እስክንድርን የኔ ታጋይ ነው፣ የአሜሪካ ህይወት እያለው ቤተሰቡ ምናምን አሜሪካ ጥሎ ነው ወደ እኔ የመጣውና በሎጂስቲክስም ገንዘብ በማዋጣትም ገንዘብ የውጭን ዲፕሎማሲ የውጭ ኔትወርክ ተጠቅሞ ይሄ የፋኖ ኃይልን በገንዘብ እየደገፈ ይገኛል። ሁሉም በአቅሙ ነው በእውቀቱ ነው የሚደግፈውና ወታደራዊ አዛዥ ለመሆን አይደለም እዚህ የመጣው። ቢያንስ ግን በሱ አቅም ይሄን ትግል ይደግፋል ብለህ ሳትቀበል ሰሜናዊ ምናምን ምናምን ብለህ አትመኝም። እውነቱን ነው የምንነጋገረው። መጀመሪያ እጅ ላይ ያለውን እንትን appreciate አድርግ። አንዳንድ ሆዳም አለ እንዴ ቲክቶክ ላይ ሆነ አበባ ስጠኝ አበባ ጨምርልኝ እያለ እየለመነ የሚውልና የአማራ ትግል እንደዚህ ነው። ከትግራይ ጋር ዋና ጠላት ትግራይ ነው። የትግራይ ህዝብ ቀንደኛ ጠላት ነው።
Strategic ጠላትህ ነው። እድሜ ልኩ እንደዚህ እያለ እንኳን ጥላቻ እንትን እየሰበከ የሚውል አለ እኮ። እንኳን ልታገልልህ ብሎ በድሮን እንደሚመታ እያወቀ፣ ሊማረክ እንደሚችል እያወቀ፣ እባብ ነክሶት ሌሊት ሊገደል ሊሞት እንደሚችል እያወቀ፣ በ conspiracy ተሰርቶበት አንዱ ሊያጠቃው እንደሚችል እያወቀ እኔ ለዚህ ህዝብ እታገላለሁ ብሎ የወጣ ሰው ሌባ ነው፣ አጭበርባሪ ነው እያልክ ብትሰድበው ዋጋ፣ እውነቴን ነው። በጣም ሚዲያ ላይ ስታየው እንዴት እንደሚቀፍ እኔ ስለማየው ነው። በጣም ነው የሚቀፍ፣ በጣም ነው። ምክንያቱም አየሁት። በጣም role model ትግራይ እንደ role model ውሰዱት፣ ጥሉት፣ እንደፈለጋችሁ አድርጓቸው ክርስቲያን አድርጉ። የትግራይ ትግል፣ የትግራይ አንድነት፣ ትግራይ ውስጥ የተፈጠረው ዛሬም ድረስ፣ በነገራችን ላይ ዛሬም ድረስ ያለው ከትግራይ የሆነ ነገር ቅሰሙ። መቅሰም ጥሩ ነው። ከጠላት ይወሰዳል። እንኳን ከወዳጅ እንኳን ከጎረቤት ራቅ አድርገህ ከጠላት ይወሰዳል። አሁን እንኳን በ6 ዓመት እንኳን መማር አልቻለም። ይሄ elite፣ አደገኛ elite በ6 ዓመት የኢትዮጵያ ሁኔታ ከየት ወዴት ተምዘግዝጎ እንደወደቀ እንኳን ትንሽ ሰከን ቆም ብሎ እንኳን pause አድርጎ እንኳን ማሰብ የማይችል ትውልድ እያየን ነው። ጎግል እያደረጉ አንዳንዴ ይሄ እኮ እንደዚህ አይደለም፣ ይሄ እኮ ጽዱ አማራ እኮ አይደለም። እኔ አሁን አንድ ትግራዊ እኔ ከፋኖ ጋር እዋጋለሁ፣ እኔ ከፋኖ ጋር እታገላለሁ ቢል ብሎ ወደ ዘመነ ካሴ ቢገባ ይቀበሉታል ወይ? እኔ አሁን ቁጭ ብዬ አስባለሁ ዝም ብዬ። አንድ ኦሮሞ ያምኑታል ወይ? ማለት እስክንድር እያየ ነው እኮ አያምኑትም። የሚገርመኝ እሱ ነው። እኔ በቃ እኔ ከፋኖ ጋር እታገላለሁ፣ መሬት ላይ ገብቼ እታገላለሁ ብዬ አገር አቆራርጬ በሱዳን በቤንሻንጉል ጉሙዝ ከፋኖ ጋር ብቀላቀል በቃ እንዴት እንደሚዘምቱብኝ ሳስበው ይገርመኛል። እነ በረከት እንደዚህ አድርገው አመጡ ማለት ትንሽ ከህወሓት ጋር፣ ከህወሓት ያልተማሩት ብዙ ነገር አለ። በነገራችን ላይ ከህወሓት የተማሩት አንዱ ደፈጣ ብቻ ነው። ቆረጣ ገና ገና ነው። ደፈጣ ተምሯል። ሌላ ምንድነው? አቃፊነት አልተማረም ፋኖ። አቃፊ አይደለም፣ inclusive በጣም አቃፊ አይደለም። በጣም ችሎ ለእኔ ብሎ ነው እየታገለ ያለው፣ ለእኔ ብሎ ነው በቃ እንትን እያደረገ ያለው እና የእሱ contribution ለእኔም ይጠቅመኛል ብሎ ማሰብ ማለት ነው። እስክንድር የምንለው ምናምን ብትሉት ምናምን ይሄ ሚዲያ ላይ የሚጮህ ሁሉም cumulative ውጤቱ success ለማምጣት አይደለም የሚታገለው። በህወሓት በ2 ዓመት ትግል ጊዜ ሁሉም እኮ ተኳሽ አልነበረም። ተመልካቾች፣ አገር ቤት የነበረው ሁሉም ተኳሽ አልነበረም። ጌታቸው ረዳ ጥይት ተኩሶ አያውቅም። ሰማይ ነበር የሚተኩሰው። International ሚዲያዎች ጌች ጌች ነበር የሚለው በሙሉ። ለምን? የግድ ተኳሹ ብሬን ተኳሹ የራሱ expert የራሱ ችሎታ አለው።
ነጥቡ እዚህ ላይ ነው። ነጥቡ እዛ ላይ ነው። ነጥቡ እዛ ላይ ነው። ሁሉም በድርሻው ነው። እንደ አማራ ደግሞ አቃፊ የለም። እንደ አማራ በክልልም ደረጃ ያየን እንደሆነ እንደ አማራ አቃፊ የለም። እንግዲህ ለማኝ የሚለው ምንድነው? እታች ላይ የሚሄደው የእሱ ነው። Cash App ው በ super sticker ድጋፍ እንድታደርጉልን በአክብሮት እንጠይቃለን ነው የሚለው። በጽዮን ማርያም በአቡነ አረጋዊ ማለት ነው የቀረው። በአቡነ አረጋዊ በጽዮን ማርያም በታቦተ ጽዮን ማለት ነው የቀረው። ይኸው ዘይሉ Cash App ኡ ይኸውና እንድትረዱን የሚለው እሱ ነው። እኔ ጋር አለ የለም፣ እኔ ጋር የለም። ሁለተኛ ነገር ደግሞ አማራ አቃፊ እንደ አማራ ፌዴራሊስት የለም። የፌዴራል ስርዓቱን እንደ አማራ የሰራ የለም። አማራ ቅማንትን፣ አማራ አገውን፣ አማራ አንድ ቤተሰብ የሚያክሉትን አርጎባን፣ አንድ ቀበሌ የሚያክሉትን አርጎባን፣ አዎ የራሱ ልዩ ዞን የሰጠ ነው አማራ ማለት። አማራ ኦሮሞን በግዛቱ ላይ በራሱ ወጪ፣ በራሱ ሀብት፣ በራሱ ንብረት ኦሮምኛ ባህሉን ኦሮሞ እንዲያስፋፋ ከኦሮሚያ አይደለም የኦሮሚያ ልዩ ዞን ሀብት የሚፈሰው ከአማራው ነው። ከሚሞተው ከሚገደለው ከዛ በጀት ነው ተቀንሶ በአማራ ክልል ያለው ኦሮሞ ባህሉን፣ አሴቱን፣ ሃይማኖቱን እየጠበቀ ያለው። እንደ አማራ የፌዴራል ስርዓትን የያዘ የለም። ትግሬ ጨፍላቂ ነው። ትግሬ ጨፍላቂ ነው። እነ ኢሮብ፣ እነ ማነው ስሙ ራሱ አገዎች፣ እነ ሰብአ እንደርታ፣ እነዚህ ሁሉ ተጨፍልቀው አንድ ትግሬ ተብለው አይደል ያሉ። አሁን አማራን ስለ አቃፊነት ማስተማር ለአንድ ትግሬ፣ ያውም የትግሬ ጎምቱ አክቲቪስት ወታደር የነበረ አይከብድም? ይከብዳል። ከወያኔ የተማሩት ሸማቂነትን ነው።
ወያኔን በትከሻው አዝሎ 4 ኪሎ ያስገባው የጎንደር ገበሬ፣ የጎጃም ገበሬ፣ የወሎ ገበሬ አይደለም እንዴ? የሸዋ ገበሬ አዝሎ ያስገባው 17 ዓመት ሙሉ ከትግራይ በረሃ ያልወጣውን ወያኔን እንዴት እንደሚተኮስ እናሳይህ ብሎ ይዞት የወጣው እኮ አማራ ነው። አማራ ነው። አማራ አቃፊ አይደለም፣ አማራ እንትን አይልም ማለት የለም። በአማራ ውስጥ አሁን ከብዙ ከሁለት የሚወለዱ አሉ። ከኦሮሞ፣ ከአማራ፣ ከጉራጌ፣ ከምን የሚወለዱ አሉ። አማራ ክልል ገብተው እየታገሉ ያሉ አሉ። በእውቀታቸው በሙያቸው በተመደቡበት ስራ የፋኖን ትግል እያገዙ ያሉ አሉ። እሱ ብቻ አይደለም፣ አንሄድም ያሉ ኦሮሞዎች አሉ። መከላከያ ሆኖ ሄደው የኦሮሚያ ልዩ ኃይል ሆኖ ሄደው ተማርከው በፍጹም ከእናንተ ጋር ነው የምንሞተው ብለው እዛው የቀሩ አሉ። እዛው የቀሩ አሉ። እስክንድርም ቢሆን የተባለው በሙያው በእውቀቱ። ለዚህ እኮ ነው እኔ አንድ ሀሳብ ሰጥቼ የነበረው። እስክንድር በሙያው በዓለም አቀፋዊ እውቀቱ በረሃ ለበረሃ ከሚንከራተት ወይ ገዳም ገብቶ ይጸልይ ወይም ደግሞ በሱዳንም በአስመራም በጅቡቲ በተቻለው ብቻ ወጥቶ ዓለም አቀፉን ተቀላቅሎ ለፋኖ አሴቶችን የዲፕሎማሲ ስራውን ይስራ። ምክንያቱም አሁን ድካም የሚታየው በዚህ በዲፕሎማሲው አካባቢ ነው። ተኝቷል አማራ በቃ ጸጥ ብሏል። ዶክተሩም ፕሮፌሰር የሚባለው ለሽ ብሏል። ዘሩ እያለቀ ቤተሰቡ እያለቀ አይሰራም። እንዲህ አይነት active የሆኑ ሙያ ያላቸው ልምድ ያላቸው እንደ እስክንድር አይነቶቹ ግን ይረዳሉ፣ ይጠቅማሉ ተብሎ ነው የተነገረው። በዚህ መሰረት ነው እየሰሩ ያሉት ማለት ነው። እንግዲህ የአማራ ክልልን የየክልሎቹ የህገ መንግስት አለ። የአማራ ብሔራዊ ክልላዊ መንግስትን ህገ መንግስቱን ስንመለከተው ምዕራፍ 2 የህገ መንግስቱ መሰረታዊ መርሆች የሚለው አንቀጽ 8 ላይ የህዝብ ወሳኝነት ጋር የሚለው ማለት ነው። የራቀ ነው ለእኔ ቀረብ አድርግልኝ። በዚህ ህገ መንግስት ውስጥ በወንድ ጾታ የተደነገገው የሴቷንም ጾታ ያካትታል ይላል። አንቀጽ 6 ርዕሰ ከተማው የክልሉ ርዕሰ ከተማ ባህር ዳር ነው። አንቀጽ 7 የጾታ አገላለጽ ይገልጻል። ምዕራፍ 2 የህገ መንግስቱ መሰረታዊ መርሆች ይልና አንቀጽ 8 የህዝብ ወሳኝነት ካለ በኋላ የአማራ ክልል ህዝቦች የብሔራዊ ክልላዊ መንግስቱ የበላይ ስልጣን ባለቤቶች ናቸው ይላል። የአማራ ክልል ህዝቦች ማለት ቅማንቱ፣ ሽናሻው፣ አገው፣ ኦሮሞ፣ አርጎባው፣ አማራው እነዚህ ሁሉ በዚህ በጉራጌም ቢኖር ምንም ቢኖር በአማራ ክልል ያሉ ህዝቦች ይላል። እነዚህ ብሔር ብሔረሰቦች በሙሉ የክልላዊ መንግስቱ የበላይ ስልጣን ባለቤቶች ናቸው። ክልሉ የማን ነው ማለት ነው? የኦሮሚያ ልዩ ዞኖች፣ የአርጎባዎች፣ የአገዎች፣ የቅማንቶች፣ የሽናሻዎች፣ የሌሎቹም የአማሮች በሙሉ ነው ይላል። የብሔራዊ ክልሉ ህዝቦች ይላል የበላይነት የሚገለጸው በሚመርጧቸው ተወካዮችና ራሳቸው በቀጥታ በሚያደርጉት ዲሞክራሲያዊ ተሳትፎ አማካኝነት ነው ይላል። ስለዚህ በዚህ በአማራ ብሔራዊ ክልል ውስጥ ያሉት ሰዎች በሙሉ ይመረጣሉ፣ ይመርጣሉ፣ ያስተዳድራሉ። እንመልከት። አገው የሆኑት በሙሉ አሁን ዛሬ እነ ሀብታሙ እነ ፕሮፌሰር ሀብታሙ እነማ የሚባሉት እነ ሰሙ እነ ሌሎችም የአገው የቅማንት ሰዎች እንደገና ደግሞ የኦሮሞ ለገሰ ቱሉ፣ አሁን ለገሰ ቱሉ የህዝብ የኮሚኒኬሽን ሚኒስትሩ የኦሮሞ ልዩ ዞን ተወዳዳሪ ነው። ኦሮሞ ነው። በአማራ ኮታ የተመረጠ ነው። ደሞዝ የሚከፍለው አማራ ነው። የሚያገለግለው ኦሮሞ ነው። የኦሮሞ መንግስት ነው የሚያገለግለው። አያችሁ፣ በአማራ ክልል ውስጥ አርጎባውም ምኑም ተወዳድሮ ተመርጦ የክልሉ መሪ መሆን ይችላል። የኦሮሚያን ደግሞ ብታዩት የኦሮሚያ ብሔራዊ ክልል የባለቤት ኦሮሞዎች ናቸው ነው። የቤኒሻንጉልን ብትመለከቱት የቤኒሻንጉል ክልል ባለቤቱ በርታ ምንትስ ብሎ ነው የሚጠቅሰው፣ ይጠቅሳቸዋል። የኦሮሞቹ ኦሮሞ ይላል። የትግራይን ደግሞ ስታየው የክልሉ እንትን ትግሬ ነው ነው የሚለው። አማራ ግን ወኪል ስላልነበረው ተወካይ ስላልነበረው አማራን እንደ ዳቦ እንደ እንጀራ ማንም እንዲበላው አድርገው Artificial ቄጤማ የሆኑ ጭንቅላታቸው የሰጎን የሆነ መሪዎች መርጠው አመጡላቸው ማለት ነው። ተመልከቱ። አሁን ደግሞ ይሄ የቤኒሻንጉል አማራን የሚያመጡበት በረከት ስምኦን፣ ኤርትራዊው በረከት ስምኦን ነው እና አዲሱ ለገሰ ትግሬዎቹ ናቸው አማራን የሚመሩት። ተፈራ ዋልዋ ሲዳማው የአማራ ክልል። አማራ አሁን እኮ ያንን ነው አማራ ራሴ ነኝ የምመራው፣ ጥፋ ከዚህ ድራሽ አባይ ጥፋ ያለው ለዛ ነው። አለቀ። ይህ ህገ መንግስት ይላል የቤኒሻንጉል፣ ሌሎችን ማዘጋጀት፣ ይህ ህገ መንግስት የቤኒሻንጉል ጉሙዝ ብሔራዊ ክልላዊ መንግስት ዲሞክራሲያዊ አወቃቀርን ይደነግጋል ይላል። በዚሁ መሰረት የሚቋቋመው መንግስት የቤኒሻንጉል ጉሙዝ ክልላዊ መንግስት በሚል ስም ይጠራል ይላል። አንቀጽ 2 የክልሉ ባለቤት ብሔረሰቦች፣ በክልሉ ውስጥ የሚኖሩ ሌሎች ህዝቦች የሚታወቁ ቢሆንም የክልሉ ባለቤት ብሔር ብሔረሰቦች በርታ፣ ጉሙዝ፣ ሽናሻ፣ ማኦኮ፣ ኮሞ ናቸው። የክልሉ ባለቤቶች እነዚህ ናቸው። ይሄ የቤኒሻንጉል ጉሙዝ ከማን የተቆረጠ ነው? ከጎጃም። ከማን የተወሰደ ነው? ከአማራ። 90% ህዝብ ምንድን ነው? አማራ። እናስ አማራ አያገባውም። መሬቱ የራሱ ነው። ከመሬቱ ተወስዶ እነዚህ በርታ፣ ጉሙዝ፣ ሽናሻ፣ ማኦና ኮሞ ናቸዋል። ወያኔ ናት ይሄን የፈጠረችው። ወያኔ እዛ ውስጥ ያለው አማራ ያገባል አያገባውም? ኦሮሞ ያገባል አያገባውም? ሌላ ሀገር ማለት ነው። አሜሪካ በሉት ይሄ ወይም ሱዳን በሉት። እንደ አማራ የፌዴራል ስርዓቱን የብሔር ብሔረሰቦችን እንትን ለመጨፍለቅ ነው ፋኖ የሚመጣው። ሌባ ሁላ ሌባ ሁላ። እንደ አማራማ ሰው ነህ፣ ተወዳድረህ አለቃሁን ሀብት አፍራ ያለ የለም። አንቀጽ 3 የቤኒሻንጉል ጉሙዝ ክልላዊ መንግስት፣ የቤኒሻንጉል ክልላዊ መንግስት በሰሜንና በሰሜን ምስራቅ ከአማራ ክልል፣ ምስራቅ ከኦሮሚያ ክልል፣ በደቡብ ከጋምቤላ ህዝቦች ክልልና በምዕራብ ከሱዳን ጋር ይዋሰናል ይላል። በላይ ትግሬዎቹ ትንሽ ካርታ ሰርተው ነበር። እሱ አፈር ከድሜ ይበልጠዋል። ለራሱ ሰንደቅ ዓላማ አበጅተውለት ለእርሱ ለእንትን ብሎ ኦሮሞ ክልል እኮ ሄደ ወዳጄ አጥፋልኝ ይሄን። ኦሮሚያ እኮ ስትሄድ፣ ኦሮሚያ ስትሄድ አማራ ለኦሮሞ አሁን እኮ ያ አልበቃ ብሏቸው ጥጋብ ነፍቷቸው እስከ ራያ ድረስ የኦሮሞ ነው፣ ወሎ የኦሮሞ ነው እያሉ ሰልቃች፣ ጎጃም የኦሮሞ ነው እያሉ፣ ጎንደር የኦሮሞ ነው እያሉ አይበቃቸውም። ብቻ አስመራ የኛ ነው ይላሉ። አስመራ ሲመሪ ምናምን በዚህ ክበቦ ማለት ነው ይላሉ። ክበቦ ገዳ ነው በቃ አስመራ ማለት ክብ ነው፣ ክበቦ ማለት ነው ይላል። ትርጉም ይሰጥላል በኦሮምኛ አለቀ። ከረን ማለት ከራንኩዴሳ መንገድ ነው ማለት ነው። ከራን ማለት ነው ይላል። ሽሬ ማለት ስሬ ነው፣ በቃ አልጋ ማለት ነው። እና በጊዜ በኋላ ነው ሽሬ የሆነው ይላል። አዲጋራት ማለት ይሄ አዳጋራት የተራራ ጋራ ግንባር ነው ምናምን ይላል። መቀሌ ማለት መስቀለኛ ማለት ነው፣ መስቀለኛ መንገድ ነው። አክሱም ማለት አከሱማ አከሱማ ማለት ነው። እንደዛ ነው ማለት ነው። እና ስለዚህ ቅዱስ ያሬድ የመላባ ኦሮሞ ነው ይላል። አይ በቃኝ አይልም። ኦሮሞማ በቃኝ አይልም። እንኳን እንደ አማራ አማራስ በሰውነት አክብሮ ተወዳደር፣ ህዝብ የመረጠው ሀገር ይምራ ይላል። ኦሮሚያ ክልል ስትሄድ ምረጠኝ እንጂ መምረጥ አትችልም። የክልሉ ባለቤት ኦሮሞ ነው። ጉራጌዎች አሉ፣ ወላይታዎች አሉ፣ ከምባታዎች አሉ፣ ሀዲያዎች አሉ። አማራማ በሚሊዮን ነው። 20 ሚሊዮን 30 ሚሊዮኑ አማራ ነው። በቋንቋ አይማርም፣ በቋንቋ አይዳኝም፣ በቋንቋው በባህሉ አይሄድም። ተጨፍልቆ በግድ ኦሮሞ ካልሆንክ ተብሎ ነው። አሃዳዊ ስርዓት ማለት TPLF ወያኔ የምትመራው የትግሬ ክልልና ኦነግ ኦህዴድ የሚመራው የኦሮሞ ክልል ያልሰለጠነ ሀሳብ ይዘው መጥተው በዚህ በዘመናዊ ዓለም ሰውን በግድ ማንነቱን ጾታውን እንዲቀይር የሚያደርጉ። አማራ ክልልስ ያው ብሔር ክልል ውስጥ እስከኖርክ ድረስ ተማር፣ ተወዳደር፣ ስልጣን ያዝ፣ አለቀ በቃ። እና መጥቶ ማቀፍን አይችሉበትም ምናምን ይላል። የሚያቅፍ ይቀፍና እንዴት አይነት ነገር ነው? ስነ ስርዓት እንጂ ወላይ ስነ ስርዓት። እኔ ደስ የሚለኝ እኔ በዚህ ዘመን ኢትዮጵያ የምትባል ሀገር ፈርሳ በማየቴ ነው ያለ ሰው መጥቶ አሁን ዛሬ አማራን የአማራ ፋኖ እንደዛ ሲያብጠለጥል የነበረ ሰው ብልጥ ትግራይ ህዝቡና ህዝቡ መታረቅ ይችላል። ጊዜ ያስታርቃል። ወያኔ እያለች የወያኔ ካድሬ እያለ አማራና ትግሬ አይታረቅም፣ አበደን አይታረቅም። ወያኔና የወያኔ ካድሬ እያለ ትግሬና አማራ ሰማይ ዝቅ ምድር ከፍ ቢል አይታረቅም። አጭበርባሪ ሁላ። እነሱ እዚህ አማራ አማራ እያሉ እየተጫወቱ ራያን ያስወርራሉ። እነሱ እዚህ አማራ አማራ በመሬት እንኳን እንጣላም እያሉ አሉላና ስታሊንን ልከው ወልቃይትን ለመውረር ይጣደፋሉ። እሚሰማ የለም፣ እሚሰማ የለም። አማራን ጠልተህ አማርኛ ጠልተህ በአማርኛ እየለመንክ መኖር በእውነት ይሄ ትንሽ ደስ የማይል ነው። ስለዚህ እነዚህ ነገሮች በዚህ መታየት አለበት። የመጨረሻው ማስጠንቀቂያ ግለሰቦች ሀሳብ ካላችሁ ሀሳባችሁን መስጠት፣ እውቀት ካላችሁ በእውቀታችሁ መስጠት፣ በእውቀታችሁ መከራከር፣ መነጋገር፣ በምትችሉት በገባችሁ መጠን መነጋገር፣ መከራከር ያስፈልጋል። መነጋገር ጤናማ ያደርጋል። መነጋገር ቁርሾ ይቀርፋል። መነጋገር ያላወቀውን እንዲጨምርልህ ያደርጋል። እኔ ይህንን ሁላ እያቀረብኩ መጥቶ ምን ይለኛል? Comment ላይ ቀንተህ ነው ይለኛል። ምኑ ነው የሚያስቀናኝ? ምኑ ነው የሚያስቀናኝ? አንዳንዱ ደግሞ ይመጣና ለመታወቅ ፈልገህ ነው ይለኛል። ምን መታወቄ እኮ እኔ አሸባሪ ነው ያሰኘኝ እንጂ ምን ጠቀመኝ? እኔ መታወቄ አሸባሪ አሸበርቲ ነው ያሰኘኝ እኮ። እኔ እንደ ቢንላደን እኮ ነው ያስቆጠረኝ። መታወቅ ምን ጥቅም አለው? ምን ጥቅም አለው? አርፌ ወዛደር ብሆን፣ አርፌ ቀን ስራ የምሰራ ብሆን፣ በእረፍት ሰዓቴ እኮ ሀገሬ ሄጄ ገብቼ የፈለኩበት ሀገር ሄድ ነበር እኮ። እኔ እኮ እዚህ ውስጥ ድሃ ተበደለ፣ ፍርድ ተጓደለ ማለቴ እኮ ሀገሬ እንዳልገባ እኮ ነው ያደረገኝ። አንዳንዱ የሚሰድበኝ ወደ አዲስ አበባ እየሄደ ነው። አሜሪካን አውሮፕላን ተሳፍሮ አውሮፕላኑ እስኪመጣ እየጠበቀ አንተ የእንትን ጠላት አንተ ምናምን ይለኝና ልክ ወደ ኢትዮጵያ መሄዱን ሲያውቅ ቴሌግራሜን ይደልታል። ምክንያቱም እዛ ሲሄድ ጻድቅ ጻድቅ ይጫወታል። እኔ ምን ውስጥ የለውም ምናምን ብሎ ይመጣል። እዛ ተገፍግፎ ወይ ደግሞ ታስሮም ሊሆን ይችላል፣ ወይ ደግሞ ብሩንም አባክኖ ይመጣል። ልክ አሜሪካ ወርዶ ዋይፋይ ሲያገኝ ደግሞ አበዛኸው አንተ፣ አንተ ወደድ ባይ፣ አንተ ምን አገባህ፣ ከአማራ ትግል ውጣ፣ አንተ የሐረር ቆቱ ነህ፣ የሐረር ጋላ ነህ፣ ምን ትሴ ምን አገባህ ይላል። በአመቱ ደግሞ እናትህ ታማለች ሲባል እዛ አውሮፕላኑ ቁጭ ብሎ ትንሽ ይጽፋል፣ ይጠፋል። እንትኑንም ራሱ delete ያደርጋል። ከዛ በኋላ ደግሞ ተመልሶ ይመጣል። ወሬ ደንበኛ ተቃዋሚ የነበሩ ሰዎች አሜሪካን ሀገር ከኔ ጋር ፎቶ ሊነሱ መጡና በህብረት አይ ቆይ አንድ ሰው ሊለጥፈው ስለሚችል እኔ ብቻዬን ነው የምነሳው፣ በሚቀጥለው ሳምንት አዲስ አበባ እሄዳለሁ ይላል። አዲስ አበባ እሄዳለሁ ይላል። እኔ እኮ አዲስ አበባ መሄድ እኮ የኔ ለፍላፊነት የኔ ድርቅና ሀገር ነው ያሳጣኝ እኮ። እኔ የምወዳቸውን ገዳማት ነው ያሳጣኝ። የምወዳትን ሀገር ነው ያሳጣኝ። አንተ ጠይቅ ሂድና፣ ጠይቅ ሂድና ዘመድኩን አውደ ምሕረት ላይ ሲወጣ ጠይቅ ሂድና ዘመድኩን ማን እንደሆነ። እዚህ ውሻ ነኝ፣ መራታ ነኝ፣ እብድ ነኝ፣ መሀይም ነኝ ስልህ እውነት እየመሰለ መከራ ትበላለህ። ሂድና ጠይቅ። ሂድ አባቶቼን ጠይቅ። ሂድ አውደ ምሕረቱን ጠይቅ። አክሱም ጽዮን ሄደህ ጠይቅ። ደሴ መድኃኔዓለም፣ ደሴ ገብርኤል ሄደህ ጠይቅ። ደሴ ኪዳነ ምሕረት ሄደህ ጠይቅ። ባህር ዳር ሚካኤል ሄደህ ጠይቅ። ጎንደር መድኃኔዓለም ሄደህ ጠይቅ። ነቀምት ገብርኤል ሄደህ ጠይቅ። ጠይቅ ሐረር ስላሴ ጠይቅ። ቅድስት ስላሴ ሐረር ሄደህ ጠይቅ። ጅማ ጠይቅ። ሚዛን ጠይቅ። ቴፒ ሄደህ ጠይቅ። ዘመድኩን አውደ ምሕረት ላይ ሲወጣ እንዴት ነው ዘመድኩን አውደ ምሕረት ላይ ሲወጣ የሚመጣውን ህዝብ ብለህ ጠይቅ። ጠይቅ። ባህር ዳር አዲሱ ሚካኤል ሄደህ ጠይቅ። እዛ ጠይቅ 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 ይነግሩሃል። አልሰራንበትም። ቢዝነስ አልሰራሁበትም። ቢዝነስ አላረኩትም። እኔ አላረኩትም። ጠይቅ ቁስቋም ማርያም ጠይቅ። እንጦጦ ኤልያስ ጠይቅ። ገነተ ጽጌ አራዳ ጊዮርጊስ ጠይቅ። ቀጨኔ መድኃኔዓለም ሄደህ ጠይቅ። ጠይቅ ሄደህ የቆምንባቸው አውደ ምሕረቶች ላይ ጠይቅ። ወልቂጤ ማርያም የቱን አንስቼ አሩሲ ሮቤ ሄዳችሁ ጠይቁ። እየተከባበርን አንዳንድ ጊዜ አሁን ደግሞ 50 ዓመት ስለሞላኝ ጋሼ እያላችሁ እንድታዳምጡኝ እፈልጋለሁ። እና አንዳንዶቻችሁ የምንናገረውን ማናቅ ምን ማነቅ ይመስላችኋል። እሱ ትክክል አለ።
አመጣልኝ። ይሄንን እነዚህ ቴክኒሽያኖች ተንኮለኞች ናቸው። ምዕራፍ 2 ይሄ እንግዲህ ፌዴራሊስቱ የኦሮሞ አቃፊ ኦሮሞ ተመልከቱ። ምዕራፍ 2 የህገ መንግስቱ መሰረታዊ መርሆች አንቀጽ 8 የህዝቡ የስልጣን ባለቤት በኦሮሚያ ኦሮሞ የህዝቡ የክልሉ የበላይ ስልጣን ባለቤት ሲሆን የህዝቡ የበላይነትም የሚገለጸው በሚመርጣቸው ተወካዮችና ራሱ በቀጥታ በሚያደርገው ዲሞክራሲያዊ ተሳትፎ ነው። በኦሮሚያ ውስጥ ለመመረጥ በኦሮሚያ ውስጥ የህዝብ ውክልና ለማግኘት ኦሮምኛ መናገር ኦሮሞ መሆን ይጠበቅብሃል። አማራ ውሃ በላ፣ ጉራጌ ውሃ በላ አፈር ብላ ነው። ትግሬ ድራሽ ይጥፋ ነው። የአማራን አምጣልኝ፣ የአማራን አምጣልኝ። አሁን አቃፊ ኦሮሞ ሲያጽፍ ተመልከት። የአማራ ይመጣላል። የአማራ ክልል ህዝቦች የብሔራዊ ክልላዊ መንግስቱ የበላይ ስልጣን ባለቤት ናቸው። እነማ የለም። የቤኒሻንጉል አምጣልኝ፣ የቤኒሻንጉል አምጣልኝ፣ የቤኒሻንጉል አምጣልኝ። የቤኒሻንጉል በክልል ውስጥ የሚኖሩ ሌሎች ህዝቦች በክልል ውስጥ የሚኖሩ ሌሎች ህዝቦች የሚታወቁ ቢሆንም እነማን ናቸው? ኦሮሞ፣ አማራ፣ ትግሬ አለ የሚታወቁ ቢሆንም የክልሉ የብሔር ብሔረሰቦች ባለቤትነቱ በርታ፣ ጉምዝ፣ ሽናሻ፣ ማኦና ኮሞ ናቸው ይላል። እኔን ይቀፈኛል፣ እኔን ይቀፈኝ። የኛ ፌዴራሎች ደግሞ ትግሬና ኦሮሞ እኮ ነው። እኛ ፌዴራሎች የፌዴራል ስርዓቱን አናስነካም፣ የፌዴራል ስርዓቱን በደማችን የገነባን ይላል። በአማራ ደም ነው የተገነባው የኢትዮጵያ ስርዓት፣ በአማራ ደም፣ በአማራ እንባ፣ በአማራ እንባ፣ በአማራ ሀብት፣ በአማራ ገንዘብ የተገነባው። ይሄ ነው የሚፈርሰው። ይፈርሳል። አማራ ባለቤት የሚሆንበትን ክልል ይፈጥራል። አማራ ባለቤት የሚሆንበትን ሀገር ይፈጥራል። መነሻዬ አማራ መድረሻዬ አማራ የሚል ይፈጠራል። መነሻዬ አማራ መድረሻ ኢትዮጵያ የሚል ቡጁምቡራ ይሄዳል፣ ጉራጌ ክልል ይሄዳል፣ ኦሮሚያ ይሄዳል፣ አፋር ይሄዳል፣ ትግሬ ሄዶ ይሞክራል። አማራውን መጀመሪያ መቀመጫ እንዳለችው እንደዚህ ነው። እኔ አማራ ነኝ፣ አማራነቴን አስከብሬ ነው የምመጣው። ለዚህ ነው ዛሬ አጎታችን አብይ አህመድ ወደ አማራ ክልል በወፍ በረር ሄዶ በወፍ በረር ሩጦ የመጣው እና ምን እንዳለ እንመልከተው። አማራ ክልል ሄዶ ምን እንዳለ እንመልከተው። ከደረሰ ካወረድከው ላክልኝ። በአማራ ክልል ያላችሁ አለ እኔ ጌታ፣ በአማራ ክልል ያላችሁ አለ፣ በአማራ ክልል ያላችሁ አዎ እንዲህ አለ ዛሬ ይኸው ስለ አማራ መብት እንቆረቆራለን በሚል ጫካ የገባችሁ ወንድሞች ከክልላችሁ መንግስት ጋር አብራችሁ እንድትሰሩ ጥሪ አቀርባለሁ አለ አብይ አህመድ። አልደረሰኝም እያልከኝ ነው ቴክኒሻን? ይኸው ላኩልህ ላኩልህ፣ አምጣ። ዛሬ ባህር ዳር ሄዶ ነበር አብይ አህመድ። አብይ አህመድ ባህር ዳር ድልድይ ሊመርቅ ሄዷል። የአማራ ችግሩ ድልድይ ነው ተብሎ መናፈሻ ነው ተብሎ አብይ ከመጣ በኋላ ሁለት ስራ ተሰርቶለታል። የጎርጎራ መናፈሻና የአባይ ድልድይ ተሰርቶለታል ብሎ የአማራ የዘመናት ጥያቄ ተመልሷል ብሏል። እንግዲህ ስለ አማራ መብት እንቆረቆራለን በሚል ጫካ የገባችሁ ወንድሞች ከክልላችሁ መንግስት ጋር አብራችሁ እንድትሰሩ ጥሪ አቀርባለሁ ይላል። ዝርዝሩን በሰፊው እንትን አምጣልኝ፣ ሁለተኛውም ማለት ነው። ዝርዝሩን ላንብላችሁ። ከዛ ወደ ጥቁር ልብሱ እንሄዳለን። ያው መተቸት አይደለ አቃቂር እናውጣለን። ክልሉ ለቅሶ ላይ አይደለ እና አረጋ ከበደ ነጭ አልብሶ በድሮን እየጨፈጨፈ በድሮን እያስለቀሰ ዛሬ እንኳን ከስንት ሰው በላይ ሰሜን ሸዋ ላይ ትምህርት ቤት መምህራን ተማሪዎች ሳይቀር በድሮን ጨፍጭፏል። አብይ አህመድ ደም አፍስሷል። ግን እሱ ጥቁር ለብሶ ነው። እሱ ሀዘን ነው። እነ አበበ ማን ነው እነ አረጋ ከበደን ደግሞ ነጭ አልብሶ እንደውም አረጋ ከበደ ተቀበሉት፣ እንደ አረጋ ከበደ አይነት በዘመናችሁ መቼም ሆነ መቼ የትም ብትሄዱ አታገኙም፣ በፍጹም አታገኙም ብሎ እንደው ቅድም ሲዘዋወር ነው ያገኘሁት። ከደረሰ ይህንም
ገብቻለሁ ወይስ በቀን በቀን አስቸግረው?
ገብቻለሁ።
Okay, check ላድርግ።